በራስ አቅም የዞኑን ሰላም ለማጽናት የጸጥታ ኃይሉንና መዋቅሩን እያጠናከረ መሆኑን የሰሜን ወሎ ዞን አስተዳደር አስታወቀ። በዞኑ ሀብሩ ወረዳ በርካታ ወጣቶች የአካባቢያቸውን ሰላም ለመጠበቅ ወታደራዊና ስነ ምግባራዊ ስልጠና ወስደው ተመርቀዋል። ካሳሁን ኃይለሚካኤል።
በሰሜን ወሎ ዞን ሀብሩ ወረዳ ያሰለጠናቸውን ምርጥ 70 የሚሊሻ አባላት በሀሮ ንዑስ ከተማ አስመርቋል። ተመራቂዎቹ አካባቢያቸውን በመጠበቅ የቀጠናውን ሰላም የማጽናት ሚናቸውን እንዲወጡ ተጠይቋል። የአካባቢው የሀገር ሽማግሌና የሃይማኖት አባት ሼክ ሐሰን ከረሙ ለክልሉ ወቅታዊ የጸጥታ ችግር ምክንያት የሆኑ ልጆችን መምከር እንደሚገባ ገልጸዋል።
ወንድሞቻችንና ልጆቻችንን ቃርመን ወደ ቤታችን እናምጣቸው፣ በምክር በምክር እናምጣቸው። እምቢ ካሉ ደግሞ እነሱ ያልፈሩትን ሞት፣ እነሱ ያልፈሩትን ድል ለምን ነው እኛ የምንፈራው?
የሀብሩ ወረዳ ዋና አስተዳዳሪ ሁሴን መሐመድ የአካባቢው ሕዝብ የቀደመ አካባቢውን የመጠበቅ ልምድ እንዲያጠናክር አሳስበዋል።
እንደሚታወቀው ይህ አካባቢ አካባቢውን በራሱ አቅም በመጠበቅ ሕዝቡን፣ ሚስቱን፣ ልጁን፣ ቤተሰቡን ሙሉ ሀገሩንና አካባቢውን በመጠበቅ ቁጥር አንድ ተጠቃሽ አካባቢ ነው። ይሄ የተደረገው ለጋራ አገር ግንባታ ያደረጋችሁት አስተዋጽኦ ነው። ምንጊዜም እናንተ ምርጦቻችን፣ የወረዳችን ምርጦቻችን ናቸው።
የሰሜን ወሎ ዞን ዋና አስተዳዳሪ አራጌ ይመር ተመራቂ የሚኒሻ አባላት አካባቢያቸውን በመጠበቅ የቀጠናውን ሰላም የማጽናት ኃላፊነት እንዳለባቸው አስገንዝበዋል።
ይህንን ስልጠና እንድትሰለጥኑ የተደረገው ምክንያት የሀገር መከላከያ ሰራዊታችን እስካሁን ባደረገው ተጋድሎ አንጻራዊ ሰላም እየተፈጠረ አካባቢያችን እየተረጋጋ ስለመጣ እሱ ለተጨማሪ ግዳጅና ኃላፊነቶች ሲንቀሳቀስ አካባቢውን የሚጠብቅ እንደናንተ አይነት የተዘጋጀ ሰራዊት በየቀበሌው እንዲፈጠር የታቀደ ስለነበር፣ በሁለተኛ ደረጃ ከዚህ በኋላ በውስጣችን የተፈጠሩ ባንዳዎችና ተላላኪዎችን ከውስጣችን ጀምረን እንድታጸዱ፣ ዘረፋ፣ ሌብነት እና አክራሪነትን እንድትታገሉ ነው።
በሀገር መከላከያ ሰራዊት የሰሜን ምስራቅ እዝ 801ኛ ኮር አዛዥ ብርጋዴር ጄኔራል ዘውዱ ሰጣርጌ የቀጠናውን ሰላም የማጽናት የአካባቢ ሚሊሻ ጉልህ ሚና ስላለው ከፍ ባለ ቁጥር ሊደራጅ ይገባል ነው ያሉት።
ህዝብን ለማዳን አገርን ለመታደግ ፈጣሪ የሚያስነሳቸው ጀግኖች አሉ። የእነዚህ አካል ሰዎች ተምሳሌት ናችሁ የሚል እምነት አለኝና ፈቅዳችሁ እውቀታችሁን፣ ሞራላችሁን፣ ጀግንነታችሁን ለህዝባችሁ ለማሳየት በመሰብሰባችሁ በመሰልጠናችሁ በጣም ኮርተንባችኋል፣ በጣም ተደስተንባችኋል፣ እንወዳችኋለን። ግን በቂ አይደላችሁ። የቀበሌያችሁ የግል ታጣቂ በሙሉ ወጥቶ መሰልጠን አለበት።